ወላጅ አለቀሰበት፣ መጨረሻው አወዳደቁ የከፋ ነው። የእነሱን ዱዓ ያገኘ ምድር ላይ ስኬት የተቆናጠጠ ማለት እሱ። ነቢዩ ዓለይሂ ሰላቱ ወሰላም አንዴ አማተሩና አንድን ዜና ተናገሩ። ሰሃቦቹ ከበዋል እና ዑመር ባሉበት መድረክ ነው። አፍደሉ ታቢዒን ነው። ከተከታዩ ትውልድ ከሰሃባው ትውልድ በኋላ በላጭ አንድ ሰው አለ አሉ። ሁወ ኡወይሱል ቁረንይ አሉ። ኡወይስ ሚን ቀረን፣ የመን የምትገኝ ከተማ አለች፣ ቀረን የምትባል፣ ቁረን በሌላ አነባበብ። እሱ ጋር የሚመጣ ኡወይስ የሚባለው ነው በላጩ አሉ። በምን በለጠ? ካነት ለሁ ኡሙን ባሩን ቢሃ፣ እናት አለችው መልካም የዋለላት። ኡወይስ ከየመን የሚመጣው ሰጋጁ ሙጃሂዲኑ ሶደቃ የሚሰጠው አይደለም ያሉት፣ እናት ነበረችው፣ ለሷ እሱ ምርጥ ነበር አሉ። ታዲያ ዞር አሉ፣ ያ ዑመር አሉ፣ አንተ ዑመር፣ ዑመር ስዲቁ ሀዚሂ ልኡማ፣ አንተ ዑመር ኡወይስን ያገኘኸው እንደሆን እስትግፋር ያደርግላችኋል። ነቢዩን ያላየ ዓለይሂ ሰላቱ ወሰላም ተከታይ ትውልድ ዑመርን ለሚያህል ለሰሃባው እንዴት ዱዓ ያደርጋል? ምን ቢሰራ ነው? አዎ እናት ነበረችው ኡወይስ፣ አሟት ነበር። ከጎኗ አይጠፋም፣ ያበላታል፣ ይንከባከባታል፣ ያሻታል። ታዲያ ነቢዩ መላካቸውን ሰማና እስልምናን ተቀበል ሰለላሁ ዐለይሂ ወሰለም። ያኔ እሳቸውን ሂዶ አይቶ ሰሃባ መሆን ፈለገ። ኡማህ እናቴ አላት፣ ሄጄ ነቢዩን ልገናኝ አላት። አይሆንም ከጎኔ ቁጭ በላለች። ጓጉቷል። አሁንም ወደ ነቢዩ ዓለይሂ ሰላቱ ወሰላም እናቴ ወይ ነቢዩን እጀ ተገናኝቼ ልምጣ፣ በጭራሽ ከጎኔ አትለቅም፣ መለየትህን አልችልም አለችው። ይህ በዚህ ሁኔታ እያለ ከእናቱ ጥግ እያለ ነቢዩ ዓለይሂ ሰላቱ ወሰላም ወደ አኼራ ተሻገሩ። ነቢዩ እንደናፈቀ አላያቸው። እዛ ገጠር ውስጥ ስላለ አንድ ሰው ግን የዓለማቱ ጌታ ዜና ለነቢዩ ላከ። በላጩ ተከታይ ኡወይሱል ቁረንይ ነው አለ አላህ። ታዲያ ዑመር ዱዓ አድርግልህ ተብለዋል። ከየመን ሰዎች ለሐጅ ሲመጡ ይሰበስባቸዋል። እናንተ የየመን ሰዎች ከናንተ ውስጥ የቁረን ሰዎች አለን ወይ ይላል። የከተማዋ አዎ አለን። ይሰበሰባሉ። ከናንተ ውስጥ ኡወይስ የሚባል አለ? የለም። በየዓመቱ ዑመር ይጠይቃል ሐጅ ላይ። አንድ የሐጅ ቀን ላይ ዑመር ወጣ። የነቢዩን ትእዛዝ ተሰጥቶታል። ዱዓውን የዚህን ሰው ይፈልጋል። እናቱ የመረቀችውን ወጣት መጣ። የየመን ሰዎችን ሰበሰቡ። እናንተ ውስጥ የቁረን ሰዎች አሉ? አዎ አለን። እሺ ከእናንተ ውስጥ ኡወይስ የሚባል አለ? የየመን ሰዎች ተገረሙ። አንተ የምእመናን መሪ ወይ፣ አንተ የዓለም አስተዳዳሪ ወይ፣ ኡወይስ እኮ ማለት ተራ ሰው ነው። አንተ ልትጨነቅለት የሚገባ እንዴት ጠራኸው አሉ። እኔ ነኝ ደረጃውን ማቅ አለ ነው ያሉ። አዎ አለ። የት ነው? ግመል እየጠበቀ ነው። ትተውት መጥተዋል። ጥሩልኝ አለ ዑመር። ሲመጣ ነቢዩ ዓለይሂ ሰላቱ ወሰላም ሰውነቱ ላይ የበሽታ ነበረበት፣ ቆዳው የመላላጥ፣ አላህ አድኖት ትንሽ ነጭ ነገር ሆዱ ላይ አለች ተብሏል። ዑመር ደረሱ። ማነህ አንተ አሉት። አብዱላህ አላቸው። የአላህ ባሪያ ማለት ነው። ስሙን መናገር አልፈለገም፣ አልዋሸምም። ዑመር ገብቷቸዋል። ኩሉና ዒባዱ ሊላህ አሉት። ሁላችንም የአላህ ባሪያ ነን። ስምህ ማን ነው አሉት። ኡወይስ ነኝ አለ። ሆድህን ግለጥ አሉት። ምልክቱን አየ። በል እንግዳ ነቢዩ ዓለይሂ ሰላቱ ወሰላም አንተን ካገኘን እስትግፋር እንድታረግልን ቃል ገብተዋል። ሰይድና ዑመር ከዚህ ሰው ዱዓ ተቀበሉ። ብሩል ዋሊደይን፣ ለወላጆች መልካም መሆን፣ የሁለት ዓለም ስኬት እዛ ውስጥ ነው ያለው። አለመታደል ሆኖ ብዙ ሰው ይህ አያስጨንቀው ነው። ጭንቀቱ ውስጥ አይደለም። የእነሱን ዱዓ አይፈልግም። እነሱ ስለመንከባከብ አያስብም። ብር ብቻ ልከህላቸው አይሆንም። ልደውልላቸው ይገባል። አልፎ አልፎ ልዘይራቸው ይገባል። ውጭ አገር ከሆንክ ልጆችህን ይዘህ መጥተህ ተሰብስበው አብረው በልተው ተጫውተው በላይ ወርደውባቸው በታች ወጥተው የልጃቸውን ልጅ ማየት ይፈልጋል። ከህይወት ውስጥ እቅድ አውጣ፣ ፕላን አውጣ። ክፍለ ሀገር ከሆኑ ደውል።
Video call አርገህ አናግራቸው። ስችል ወርደህ ዘይራቸው። ልጆችህን ይዘህ ውረድ፣ እሷንም አምጣት። ሐጅ ውሰዳቸው፣ ዑምራ ውሰዳቸው። ለደስታቸው ምንጭ ፍጠር። ያኔ እንዳንተ እዚሽ ምድር ላይ የተሳካለት ሰው የለም። ይሄ ዱንያው አልሳካል ብሎ ንግዱ ስንክሳር ካጣብህ፣ የህይወት ኮምፓሱ ከጠፋ እናትህ እግር ላይ ተመለስ፣ የአባትህ እጅ ላይ ውደቅ። بر الوالدين مجلبة التوفيق في الدنيا والآخرة. يا من تحبون النبي محمدا صلوا عليه وسلموا طول المدى، فصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم اغفر لنا ولوالدينا ولمن دخل بيتنا مؤمنا وللمؤمنين والمؤمنات ولا تزد الكافرين إلا تبارا. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. اللهم إنا نعوذ بك من زوال نعمتك وتحول عافيتك وجميع سخطك. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا فأقم الصلاة.